አሁን ከፊታችን የተጠራው ስብሰባም አለ፣ እኛ አልጠራንም። የህገወጥ ስብሰባ ነው።
ሁሉም የዘጸአት ብድርና ቁጠባ አባላት፣ ሁሉም የዘጸአት ሪል ስቴት አባላት ውል ያላችሁ ከዚህ ድርጊት እንድትቆጠቡ ፓስተር ጻዲቁ አብዶ ከሚመለከታቸው አካላት ጋር እያወራ ነው።
ፓስተር ጻዲቁ እስኪያሳውቁን ድረስ እኛ ስብሰባ ያልጠራን መሆኑን እንድታውቁልን።
ስብሰባውን ፓስተር ጻዲቁም አልጠራም፣ የሃይማኖት ጉባኤም አልጠሩም፣ እኛም አልጠራንም።
ጠቅላላ ጉባኤ ወይ ደግሞ ስብሰባ እንደተጠራ ሰምተናል። ያ ስብሰባ ደግሞ ዘጸአትን የማይመለከት ወይ ደግሞ ድርጅቱን የዘጸአት የለውጥ ሪል ስቴት እና ዘጸአት ብድርና ቁጠባን የማይመለከት ግለሰቦች የጠሩት ስብሰባ መሆኑን ነው ማሳወቅ የምንፈልገው።
በዚህ ህገወጥ ስብሰባ ላይ ተገኝቶ ማንም ሰው ለሚደርሰው ተጠያቂ እንዳልሆነን ለመንግስትም አካላት ወይም ለሃይማኖት ጉባኤም እንዲሁም ለፓስተር ጻዲቁም ግልጽ እናደርጋለን። እኛ ስብሰባን አልጠራንም።
ጠቅላላ ጉባኤ uumanii ofii isaaniitii yaada mataa isaanii adeemsisaa waan jiraniif inni kun boordiis ta'e dhaabbata kanas ta'e karaa Paaster Tsaadiquutiinis akka hin taane akka beektan.
ይሄኛው ድርጅት ምንም አይነት በዚህ ሰዓት ላይ የጠራው ምንም አይነት ስብሰባ የለም።
ከፊት ለፊታችን ባለው በተጠራው ስብሰባ ከኛ እውቅና ውጭ የሆነና የግል ጥቅማቸውን ለማስጠበቅ የግለሰቦች ጥሪ እንደሆነ እንድታውቁ፣ የድርጅቱ እውቅና የሌለው እንደሆነ እንድታውቁ።
ስብሰባ በእኛ የተጠራም አይደለም። የዘጸአት የለውጥ ሪል ስቴትም ሆነ ዘጸአት ብድርና ቁጠባ ስብሰባ አልጠራም። ለሚመጣውም ማንኛውም አይነት ለሚፈጠረው ነገር እኛ ተጠያቂ አይደለንም።
Isaa asitti ስብሰባ nama waamame kuni kan seera qabeessa hin taane akkasin beektan isin yaadachiisuu fi
ዘጸአት የለውጥ ሪል ስቴት ስብሰባ አልጠራም። የብድርና ቁጠባም ስብሰባ አልጠራም። የአብያተ ክርስቲያናት ፕሬዚዳንት ፓስተር ጻድቁ ስብሰባ ጠርቶ አዳራሹን አስፈቅዶ ህጋዊ በሆነው መልኩ እስኪያነጋግረን ድረስ እና ጠቅላላ ጉባኤ እስኪጠራ ድረስ ማንም ስብሰባ ቢጠራ እንዳትመጡ። ስብሰባውም ደግሞ እኛን የሚመለከት አይደለም። ፓስተር ጻድቁም ይህንን ስብሰባ አያውቅም። ሰላም ለእናንተ ይሁን የአባቴ ብሩካን። እንግዲህ ጌታ አምላክ እግዚአብሔር ረድቶኝ ወደ እናንተ የመጣሁት ሐዋርያ ማቴዎስ ይባላለው። ዛሬ የዘጸአት የለውጥ ሪል ስቴት እና ዘጸአት ብድርና ቁጠባው ሁለት ኮሚቴውም ጭምር ቦርዱ እንደዚሁ የምታዩ ወገኖች አባላትም የተወሰኑ ባሉበት ዛሬ ለእናንተ የተለያዩ መግለጫዎች ለመናገርም ጭምር ነው የመጣ ነው። እንደምታውቁት አስራ ምናምን ወራት ወይም አመት ከ5 ወር ዘጸአት የለውጥ ሪል ስቴት ቢሮ በተለያየ ምክንያት ተዘግቶ በኦዲት ነበር የቆየው። ዛሬ ጌታ ረድቶን ስራውን መጀመራችን በዚሁ እያሳወቀን ከሰኞ ጀምሮ አባላት ወደ ቢሮ እየመጣችሁ የተለያዩ ነገሮችንም የምትፈልጉትንም እየጠየቃችሁ ከኛ ጋር ጉዳዩን እንድትቀጥሉ በዚሁ ሲያሳስብ ደስታዬንም በዚሁ አረጋግጥላችኋለሁ ማለት ነው። እንኳን ደስ አላችሁ። ይህን ከተናገርኩኝ በኋላ ያው እንደምታውቁት ከዚህ ቀደም ሰይጣን ሩጫውን አድርጎ ነበረ። ያው ሩጫውን እግዚአብሔር ረድቶን ጨርሷል። አሁን የኛ ሩጫ ጀምሯልና እግዚአብሔር እንድታመሰግኑ እፈልጋለሁ። በመካከላችን ያሉ አንዳንድ ነገሮች ተስተካክለዋል። እግዚአብሔርም ረድቶናል። ጌታን አመስግኑልኝ። በመቀጠልም አሁን በዚህ ሳምንት አንዳንድ እንቅስቃሴዎችን እያየን ነው ያለነው። የተለያዩ ህገወጥ ፍቃዶችን በማውጣት የዘጸአትን የለውጥ ሪል ስቴትን በማስመሰል የተለያዩ ፈቃዶች እንቅስቃሴ እያደረጉ ይገኛሉ። በዚህም በመቀጠል እያደረጉ ያሉት ነገር ምንድን ነው? ከዚህ ቀደም ውክልና የሰጠናቸው ሰዎች ዘጸአት የለውጥ ሪል ስቴትን ውክልና በእጃቸው ይዞ አንዳንድ እንቅስቃሴ ለድርጅቱ የሚጠቅመው ሳይሆን የራሳቸውን ጥቅም ሲያራምዱ በማግኘት ውክልናውን አንስተናል። ምንም አይነት የዘጸአት ሪል ስቴት ውክልና አለኝ ብሎ እንቅስቃሴ የሚያደርጉ ሰዎች ውክልና እንዳነሳ እንድታውቁና አሁን ያወጡት ዘጸአት የለውጥ አንድ ብሎ የጀመሩት ፍቃድም ከኛ ከዘጸአት ሪል ስቴት እንዳልሆነና እንደማይመለከተን አሁን ከፊታችን የተጠራው ስብሰባም አለ፣ እኛ አልጠራንም። ህገወጥ ስብሰባ ነው። በዚህ ህገወጥ ስብሰባ ላይ ተገኝቶ ማንም ሰው ለሚደርሰው ተጠያቂ እንዳልሆነን ለመንግስትም አካላት ወይም ለሃይማኖት ጉባኤም እንዲሁም ለፓስተር ጻድቁም ግልጽ እናደርጋለን። እኛ ስብሰባን አልጠራንም። ስብሰባ በእኛ የተጠራም አይደለም። የዘጸአት የለውጥ ሪል ስቴትም ሆነ ዘጸአት ብድርና ቁጠባ ስብሰባ አልጠራም። ለሚመጣውም ማንኛውም አይነት ለሚፈጠረው ነገር እኛ ተጠያቂ አይደለንም። ይሄ ግልጽ እንደሆንላችሁ እንፈልጋለን። እኔ ከምንም በላይ ለማለት የምፈልገው ስብሰባ ዘጸአት የለውጥ ሪል ስቴትም አልጠራም፣ ስብሰባ የብድርና ቁጠባውም አልጠራም። ሁለቱም የእኛ ድርጅት ስብሰባ አልጠራም። የስብሰባ ጥሪም አላደረገንም። ስብሰባ ጥሪ አድርጋችኋል ብሏችሁ የምትመጡ ሰዎች ካላችሁ ኃላፊነቱን የምትወስዱ እናንተ ናችሁ እንጂ እኛ አይደለንም። የጠራው አካል ኃላፊነት ይውሰድ፣ እኛ ኃላፊነት አንወስድም። በዚሁ ለመንግስት ግልጽ የምናደርገው ባለፈው ጊዜ እርቅ ተደርጎ ፓስተር ጻድቁ እኛ መካከል ያለው ነገር አንዳንድ ነገሮች ክርስቲያናዊ በሆነ መልኩ የመንፈሳዊ አባት ሆኖ ከጨረሱ በኋላ አንዳንድ ነገር ሁሉ ነገር አልቆ፣ ጭቅጭቅ አልቆ፣ ሰላም ተፈጥሮ በአንድነት ጉዞ ላይ ስንኖር፣ ሌላም ደግሞ ፓስተር ጻድቁ ለመንግስት አካላትም ሆነ የተለያዩ የሃይማኖት አባቶች ጊዜውን አመቻችቶ፣ አዳራሽ አመቻችቶ፣ የራሱ መግለጫ ሰጥቶ ዘጸአት የለውጥ ሪል ስቴት እና ዘጸአት ብድርና ቁጠባው ይምጡ ብሎ ጥሪ እስኪያደርግ ድረስ ምንም አይነት ስብሰባ አናደርግም። ስብሰባ በቢሮአችን፣ ምክንያቱም በቢሮአችን ውስጥ ካልሆነ በቀር በአዳራሽ ላይ ስብሰባ ማድረግም አንችልም። በአዲስ አበባ የተለያዩ ቦታ አዳራሽ ተከራይቶ ስብሰባ ሲያደርጉ በዘጸአት የለውጥ ሪል ስቴት፣ በዘጸአት ሪል ስቴት ተወክለን ነው ስብሰባ እያደረገን ያልነው ብለው የዘጸአትን ሪል ስቴት አባላት ላይ የተለያዩ ጥሪ እያደረጉ እንደሆነ ስለሰማን ነው። ስለዚህ ፓስተር ጻድቁም ስብሰባ አልጠራም፣ እኛም የዘጸአት ቦርድም አልጠራንም። የዘጸአት ሪል ስቴትም አባላት እንዲመጡ ስብሰባ ጥሪ አላደረገንም። በዚሁም በሚጠራው ስብሰባ ላይ፣ በአሁኑ ሰዓት በሚጠራው ስብሰባ ላይ ኃላፊነት አንወስድም። ስብሰባውን ፓስተር ጻድቁም አልጠራም፣ የሃይማኖት ጉባኤም አልጠሩም፣ እኛም አልጠራንም። ስለዚህ ፓስተር ጻድቁ ራሱ ስብሰባ ጠርቷችሁ ኑ ብሎ አዳራሹን በራሱ ድምፅ እስኪጠቁም ድረስ እንዳትመጡ፣ ያንን ቃል ጠብቁ። እኛም ደግሞ ዘጸአት የለውጥ ሪል ስቴት ላይ የስብሰባ በተመለከተ ፓስተር ጻድቁ በበላይነት እንዲመራ የሚመለከተው አካል ትእዛዝ ሰጥቶ በዛው ትእዛዝ መሰረት ፓስተር ጻድቁ የራሱን እንቅስቃሴ እያደረገ ነው ያለው። ጠብቁ፣ ይህንን እላችኋለሁ። ፓስተር ጻድቁን የማታውቁ ሰዎች ካላችሁ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ጽሕፈት ቤት ኃላፊ ወይም ፕሬዝዳንት ፓስተር ጻድቁ እስኪጠራ ድረስ ጠብቁ፣ እንዳትመጡ ስብሰባ የምለውን ጥሪ አድርጋለሁ። ከመጣችሁ ግን ለሚመጣው እኛ የዘጸአት የለውጥ ሪል ስቴት ከነም ጭምር ኃላፊነት አንወስድም። ቻው። ዘጸአት ለእኛ ለእናንተም ነው። ዘጸአት የለውጥ ሪል ስቴት ስብሰባ አልጠራም። አንድ፣ የብድርና ቁጠባም ስብሰባ አልጠራም። የአብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ ስብሰባ ጠርቶ አዳራሹን አስፈቅዶ ሕጋዊ በሆነው መልኩ እስኪያነጋግረን ድረስ እና ጠቅላላ ጉባኤ እስኪጠራ ድረስ ማንም ስብሰባ ቢጠራ እንዳትመጡ። ስብሰባውም ደግሞ እኛን የሚመለከት አይደለም። ፓስተር ጻድቁም ይህንን ስብሰባ አያውቅም።
ሰላም የተወደዳችሁ የዘጸአት ብድርና ቁጠባና የዘጸአት ሪል ስቴት አባላት በሙሉ፣ ዛሬ በፊታችሁ የቀረብነው ለሁለት ጉዳይ ነው። አንደኛው ለምስጋና ነው። ሁለተኛው ደግሞ በፊታችን አንዳንድ አዳዲስ ከኛ እውቅና ውጭ የተደረጉ ያሉ ነገሮች ስላለ ስለሱ እናንተ የዚህ ተቋማት ባለቤት ለሆናችሁ ቤተሰቦቻችን ልናሳውቅ ነው የመጣነው። የብድርና ቁጠባም የሪል ስቴቱም አመራሮች አንድ ላይ ሆነን ነው ያለነው። ያው እንደምታውቁ 2016 ጀምሮ በድርጅታችን ላይ አንዳንድ እውነቶች ተከስቶ ነበር። በዛም ደግሞ በመንግስት ደረጃም ተይዞ ኦዲት ገብቶ ነበር። ከዛ የሃይማኖት አባቶች ጣልቃ ገብቶ በጳጉሜ 2017 16 እንድንስማማ ተደርጎ already በስምምነት ወደ ሰላማዊ እንዲመጣ፣ ህዝባችንም ተጠቃሚነቱ እንዲረጋገጥ ተብሎ በትልልቅ አመራሮችም የኢትዮጵያ ወንጌላዊት ቤተክርስቲያናት ፕሬዚዳንት በሆኑ በፓስተር ጻዲቁ አብዶ መሪነት ትልልቅ የመንግስት አመራር አካታችነት ስናደርግ ቆይተናል። አሁንም የመጨረሻ ላይ ደርሰን already ፓስተር ጻዲቁ ቀን እስኪቆርጥልን እየጠበቅን ነው ህዝባችንን ለመጥራት። ምክንያቱም የመጀመሪያው ጥሪ በፓስተር ጻዲቁ አብዶ እና በሚመለከታቸው አካላት ከቦርድ ጋር በመሆን በሚጠሩት ስብሰባ ስለሆነ የምንገናኘው እና ቀጣይ destination ኣችን ወይም ቀጣይ አቅጣጫዎችን የምንወስነው እስከዛ እየጠበቅን ስለሆን ባለንበት ሁኔታ ይህንን ነገር ለመፈጸም ደግሞ እርቁ ሲከናወን ቦርዱ ነው ጥቆማ አቅርቦ ወደ ህግ የሚሄደው። ቦርድና ፓስተር ማቴዎስ ያዕቆብ መካከል የነበረ ነገር ነው። ያለመግባባት አንዳንድ ነገር ተከስቶ ስለነበር እሱ በዚህ መልኩ እንዲቋጭ ተደርጎ ወደ ቀጣይ እንድንሄድ የተደረገው እርቁም የተፈጸመው በቦርድና በፓስተር ማቴዎስ መካከል ነው። ሌሎች ሽማግሌና ታዛቢዎች ናቸው። So PLC በስምምነታችን መሰረት ለ11 ሰዎች ውክልና ሰጥቶ PLC ወደ አክሲዮን እንዲያድግ በሚል ቴክኒክ ኮሚቴ ውስጥ እኛም ባለ ከቦርዱም ባለበት ሁኔታ ታዛቢዎች ባሉበት ቶሎ እንድናደርግ ተደርጎ በአቅጣጫ በተሰጠን መሰረት እያደረግን ባለንበት በመሀል አንዳንድ ግለሰቦች የግል ጥቅማቸውን የግል ጉዳያቸውን ለማከናወን ሲሉ የሚመለከታቸውን ከግማሽ የቴክኒክ ኮሚቴ አባላት በላይ በማስወጣት በራሳቸው ለማታለል እንዲመች ስማችንን ሳይቀይሩ፣ ስማችን ከ5 ዓመት አካባቢ ደርሷል። 2013 ነው ዘጸአት የለውጥ ሪል ስቴት የወጣው። ዘጸአት ብድርና ቁጠባ የሚወጣው በመንግስት የሚታወቅ፣ በገቢዎች በንግድ ቢሮ የሚታወቅ፣ በኢንቨስትመንት ቢሮ የሚታወቅ ስም ነው። ይህንም ስም በማመሳሰል ዘጸአት የለውጥ ሪል ስቴት አንድ አክሲዮን ማህበር በማለት እኛም በማይወክል፣ በማይመለከተን፣ የህዝባችንንም ንብረት ወይም ሀብት በማይመለከት ሁኔታ በራሳቸው መንገድ ስራ አስኪያጅ ውክልና የወሰዱ ሰዎች በግል ሂዶ ይሄ license አውጥቶ እየሄዱበት እንደሆነ አንዳንድ መረጃዎች ደረሰን፣ license ኦቹም ደረሱን። እንደዛም ብቻ ሳይሆን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ዙር የተመዘገባችሁ እያሉ ስብሰባ ሲጠሩ ስለሰማን አንደኛም፣ ሁለተኛም፣ ሶስተኛም፣ አራተኛም ዘጸአት የለውጥ ሪል ስቴት አንድ አክሲዮን ማህበር የተመዘገበ ስለሌለ፣ የተመዘገባችሁ ዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ላይ ስለሆነ ማስተካከልም መሄድም ያለባችሁ ያለብን እኛ የሄድንበት መንገድ ይህንን ለማስተካከል ወደ አክሲዮን ለማድረግ እየሄድንበት ወይም ፓስተር ጻዲቁ እየመራ ባለበት መንገድ ብቻ ስለሆነ ይህንን ቦርዱም ይህንን ጉዳይ የያዙ የመንግስት አካላትም የአገር ሽማግሌው የሃይማኖት አባቶችም በማያውቁ መልኩ ስለጠሩ ሁሉም የዘጸአት ብድርና ቁጠባ አባላት፣ ሁሉም የዘጸአት ሪል ስቴት አባላት ውል ያላችሁ ከዚህ ድርጊት እንድትቆጠቡ ፓስተር ጻዲቁ አብዶ ከሚመለከታቸው አካላት ጋር እያወራ ነው። ቀን አስተካክሎ አዳራሽ ጠቁሞ በዚህ ቦታ ትሰበሰባላችሁ ብሎ እሱም ከኛ ጋር በመሆን እናንተን ሲጠራ ከሚመለከተው ጋር መጥታችሁ አውርታችሁ በሚቀጥለው ወደ ምንፈልገው ዓላማ እስክንገባ ድረስ ሁሉም በትዕግስት እንዲጠብቀን ልነግራችሁ እወዳለሁ። ተባረኩ።
ውድ የዘጸአት የለውጥ ሪል ስቴት አባላት በሙሉ ሰላም ለእናንተ ይሁን እያልን ያው በዘጸአት ጉዳይ ጉዞ መጀመራችንን የእርቅ ጉዞ መጀመራችን ይታወቃል። ሆኖም ግን የእርቅ ሂደታችንን የያዙ የሃይማኖት አባቶቻችን እንዳሉ ይታወቃል። ነገር ግን በዚህ ጉዟችን ውስጥ አንዳንድ ጣልቃ እየገቡ እንቅፋት ሊሆኑ የሚፈልጉ ነገሮች ስላሉ በፊታችን አንዳንድ ወገኖች ስብሰባ እየጠሩ እንደሆነ ይታወቃል። ነገር ግን ጉዳያችንን የያዙ የሃይማኖት አባቶች ፓስተር ጻዲቁ እስኪያሳውቁን ድረስ እኛ ስብሰባ ያልጠራን መሆኑን እንድታውቁልን ለማሳወቅ ነው። ተባረኩ።
ሰላም ለእናንተ ይሁን። የዘጸአት አባላት በሙሉ እንዴት ናችሁ? በያላችሁበት ቦታ እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ከፊታችን የመጣ ነው አዲስ መረጃ ይዘን ነው። ከፊታችን እንደሚሰማው ጠቅላላ ጉባኤ ወይ ደግሞ ስብሰባ እንደተጠራ ሰምተናል። ያ ስብሰባ ደግሞ ዘጸአትን የማይመለከት ወይ ደግሞ ድርጅቱን የዘጸአት የለውጥ ሪል ስቴት እና የዘጸአት ብድርና ቁጠባን የማይመለከት ግለሰቦች የጠሩት ስብሰባ መሆኑን ነው ማሳወቅ የምንፈልገው። ከዚህ በፊት በስብሰባ አስመልክቶ በኢትዮጵያ አብያተ ክርስቲያናት ፕሬዚዳንት ፓስተር ጻዲቁ ስብሰባ እንደሚጠራ፣ ድርጅቱ በፓስተር ጻዲቁ ስብሰባ የሚደረግ እየጠበቀ እንደሆነ፣ እኛም ፓስተር ጻዲቁ እየጠበቅን እንደሆነ ይታወቃል። ስለዚህ አሁን እየተደረገው ያለው ስብሰባ ደግሞ በፓስተር ጻዲቁ በኩልም በዘጸአት ቦርድ በኩልም ስላልሆነ እዛ ላይ የሚደረገው የትኛውም እንቅስቃሴ እኛ የማይመለከተን፣ ስብሰባ የምንጠብቀው የምናውቀው በቦርድና በፓስተር ጻዲቁ የሚሆን ስብሰባ ነው። ይሄ ደግሞ ከሱ ውጪ ስለሆነ እዛ ላይ የሚደረግ ማንኛውም ነገር የዘጸአት ቦርድና አመራሮች የትኛውም ተጠያቂ እንደማይሆኑ እርግጠኛ እንድትሆኑ ነው። እግዚአብሔር ይባርካችሁ። ተባረኩ።
ሰላም፣ እንዴት ናችሁ? ውድ የዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር የቤት ተመዝጋቢዎች አባላት ሁላችሁም እንደምን አላችሁ? ዛሬ በቢሮ ተገኝተን ከዘጸአት የለውጥ ሪል ስቴት አመራሮች እንዲሁም ከዘጸአት የለውጥ የገንዘብ ቁጠባ ብድር ህብረት ስራ ማህበር የቦርድ አመራሮች ጋር በጋራ በመሆን የኦዲት ባለሙያዎች ከወጡ በኋላ ቢሮዎችን አስተካክለን በቢሮ ነው መግለጫ እየሰጠን ያለ ነው። ዋናው የዛሬ የተገናኘንበት ዋነኛው ዓላማው አንድ ከምንም በላይ almost ወደ አመት ከምናምን የሚጠጋ በአመራሮች መካከል የነበረው ሰፊ ክፍተት ጠቦ በጋራ አንድ ላይ በመሆን መግለጫ ወይም አንድነትን ለማሳየት ነው። ሁለተኛው ደግሞ የቦርዱንም ስም በመጠቀም እንዲሁም የድርጅቱን ስም በመጠቀም የተለያዩ የማታለል ስራዎች እየተሰሩ ስለሆነ እነሱን ከቢሮም ከድርጅቱም እውቅና ውጪ መሆኑን በይበልጥ ለማስረዳት ነው ማለት ነው። ስለሆነም በተለያዩ ከዚህ በፊትም በቴሌግራም ቻናላችን እንዳስተዋወቅነው በተለያዩ ግለሰቦች ውክልና ወስደናል በማለት አባላትን ወዳልተፈለገ ነገር ውስጥ በመክተት ፍቃዶችን በማውጣት ህገወጥ የሆኑ ስራዎችን እየሰሩ ይገኛሉ። በእርግጥ ፍቃድ ማውጣት እንደ ማንኛውም ዜጋ መብት ሊሆን ይችላል። ግን የራሱ የሆኑ የ commercial law ህጎች አሉ። ያንን ጠብቀው ባለመሄዳቸው አባላትን ግር እያሰኙ እያደናገሩ ይገኛሉ ማለት ነው። ስለሆነም ድርጅታችን ደግሞ ይሄንን የመጠበቅ የአባላቱን መብትና ግዴታ የመጠበቅ እንዲሁም ደግሞ በእኛ ስም በድርጅቱ ስም እንዳይታለሉ information የመስጠት ሙሉ ኃላፊነት ስላለበት ይሄኛው ድርጅት ምንም አይነት በዚህ ሰዓት ላይ የጠራው ምንም አይነት ስብሰባ የለም። እንዲሁም በዋናነት ደግሞ እንደሚታወቀው በተፈጠረው አለመግባባት ወደ እርቅ እንዲመጣ የሃይማኖት አባቶች የኢትዮጵያ ወንጌል አማኞች ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ ሙሉ ኃላፊነቱን በመውሰድ እና በመምራት እርቁን በመካከላችን እንዲሆን አድርገዋል። እንዲሁም ደግሞ ከመንግስትም ከሚመለከታቸው አካላትም ይህንን መልካም ተግባር ወስደው ለሕዝባችን የተሻለው ይሄ መንገድ ነው በሚል የተመረጠ ስለሆነ አሁን በቅርቡ በቴሌግራም ቻናላችን እንደለቀቅነው በፓስተር ጻድቁ አብዶ አማካኝነት የጠቅላላ ጉባኤ ጥሪ ይደረጋል። እንዲሁም እኛም official እናደርገዋለን። ያ እስከሚሆን ድረስ ግን ይህንን ተገን በማድረግ ይህንን ተግባር እኛንን የወሰድነው እኛንን እያከናወንን ያለነው የመንግስት አካል ያውቃል፣ ፓስተር ጻድቁ ያውቃሉ፣ ሌሎችም አመራሮች ያውቃሉ በማለት ሰውን እያደናገሩ ስለሆነ ይሄኛው ከዚህኛው ድርጊት አንደኛ እነሱ እንዲቆጠቡ ለማስተላለፍም ጭምር ነው። ይህንን ያልኩበት ዋነኛ ምክንያት ምንድን ነው? አንድ ዓመት ከምናምን የሚሆን የቤት ተመዝጋቢዎችን ጊዜ ሙሉ ለሙሉ አቃጥለናል። ስለዚህ አሁንም ደግሞ እንደገና የምስራች አሰምተን ይህን አዲስ ዓመት ወደ ተግባር ልንገባ ባሰብንበት ሰዓት እንደገና ሌላ issue ደግሞ ተፈጥሮ አሁንም ወዳልተፈለገ ክስ በመግባት እና የአባላትን ጊዜ ለመውሰድ የሚያደርጉት ጥረት ስለሆነ ይሄ ፍጹም ከአባላት ሊታገሉት ይገባል። ሁለተኛ ነገር ደግሞ አባላት ጠቅላላ ውል ያደረጉት ከዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ጋር ነው። እያንዳንዱ 3954ቱም የሚጠቀሰው ወይም ደግሞ ህዝባችን እየተባለ የሚወራው ቁጥር ሁሉ ውል የተዋዋለው የቤት ውል የተዋዋለው ከዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ጋር ነው። ስለዚህ እያንዳንዱ የሚያወራው የሚነጋገረው ውል ካለው ውል ካደረገበት ተቋም ጋር ነው እንጂ ከሌላ ተቋም ጋር አይደለም። ስለዚህ አሁንም ከሌላ ተቋም ጋር እየተደረገ በሚሄድበት ሰዓት ጊዜ በመፍጀት የራሳችሁን ጊዜ ስለሆነ የምታቃጥሉት ከዛ ይልቅ ቦርዱም የዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር አመራሮችን በተስማሙበት ነገር ህዝቡም ወደዛ መጥቶ ዋናው target ኣችን ምንድን ነው? ቤት መስራት ነው፣ ቤት መገንባት ነው። ስለዚህ ያንን ነገር ቶሎ ብለን ወደ ተግባር የምናመጣበትን የ solution ሀሳብ መጋራት ነው እንጂ የሚያስፈልገው እንደገና ደግሞ አዲስ ተጀመረ፣ አዲስ ተቋቋመ፣ አዲስ ተመሰረተ እየተባለ ወደዛ የምንሄድበት ምንም አይነት አቋምም አካሄድም አይኖርም ማለት ነው። ሌላው እርቅ የተደረገበት ዋነኛው ዓላማ ዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበርን ወደ ዘጸአት የለውጥ ሪል ስቴት አክሲዮን ማህበር የማሳደግ ስራ እንዲሰራና በተለይም ደግሞ ከምንም በላይ የቤት ግንባታውን የማስጀመር ስራ መከናወን ስላለበት ነው እርቁ የተደረገው። ይሄ በሆነበት ሰዓት ግን የሚያድገው ወይም ደግሞ የሚሸጋገረው PLC ው ነው እንጂ አዲስም የሚመሰረት company የለም በዚህ ስም። ሌላው ከአዲስ ድርጅት ሊያቋቁም ይችላል ማንኛውም እንደ ንግድ ሕጉ። ነገር ግን በተያዘ የንግድ ስም፣ በተያዘ ንግድ ስያሜ ስም ተቀራራቢ በሆነ ተመሳሳይ በሚሆን ህዝብን ለማታለል ሆን ተብሎ የሚደረግ ነገር ወንጀል ነው። እሱ እየተሄደበት ስለሆነ ምንም የሚያሰጋ ነገር የለውም። ዋነኛ መልእክታችን ግን ምንድን ነው? በእኛ ውል ያደረግነው በዘጸአት የለውጥ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ውል ያደረጋችሁ አባላት በሙሉ፣ የቤት ተመዝጋቢዎችን በሙሉ ይሄ ነገር የሚተላለፈው መረጃ የምታገኙትም እያንዳንዱን information የምታገኙትም በእኛ ቻናል ነው። ዘጸአት የለውጥ ሪል ስቴት የቴሌግራም ቻናል አለ። ወደ 3500 or 300 የሚጠጋና 1700 የሚጠጋ የቴሌግራም ቻናል ያለው አለ። በዛ ነው የምታገኙት ትክክለኛውን። ዩቱብም አለ፣ የሲኤሲ ቻናልም አለ። በዛ ነው ትክክለኛ information ን የምታገኙት። ከዛ ውጭ ያሉት ጊዜ ለመብላትና ጊዜ ለመፍጀት ነው አሁንም ማለት ነው። ሌላ የማስተላልፈው ነገርና እያንዳንዱ የቤት ተመዝጋቢም አባሉም እንዲረዳ የምፈልገው አንድ አባባል አለ። የቆጡን አወርድ ብላ የብብቷን ጣለች የሚባል ነገር አለ። ሌላ ነገር ለማግኘት ተብሎ በ PLC ው ስር ያሉ በርካታ የሆኑ ቋሚ asset ኦች አሉ። እነዛ asset ኦች ደግሞ እንደሚታወቀው የተለያዩ ይዞታዎች አሉን፣ ሁላችሁም የምታውቁት ነው። እነዛን ይዞታዎች አሁንም ባልተፈለጉ ክሶችና ባልተፈለገ የሆኑ መንገዶች እየሄድን መንግስት ደግሞ ለአሰራርም ለተለያየ እንትን የሚያወጣቸው የተለያዩ እንትኖች አሉ፣ አዋጅና መመሪያዎች አሉ። በነዛ አዋጅና መመሪያዎች ስር ወድቀን በኋላ የማይሆን ጸጸት ውስጥ እንዳንገባ በዚሁ አጋጣሚ ማሳሰብ እወዳለሁ። ትኩረታችንን እዚህ ላይ እናድርግ። በማንኛውም ጊዜ የሚጠሩ ስብሰባዎች ከዚህ ከቦርዱና ከ PLC ው አመራሮች በጋራ ተሆኖ የማይሰጥ ከሆነ እንዲሁም ደግሞ በቴሌግራም ቻናላችን የማናሳውቅ ከሆነ የስብሰባውን ጥሪ ምንም አይነት የስብሰባ ጥሪ ያልጠራን መሆኑን እንድታውቁ እንፈልጋለን። ስብሰባውን እንጠራለን በቅርብ። እርግጥ ነው በቅርብ በቅርብ እየተባለ ጊዜ ወስዷል። ግን በዋነኝነት የስብሰባውን ሙሉ ኃላፊነት የሚወስዱት የኢትዮጵያ ወንጌል አማኞች ፕሬዚዳንት ፓስተር ጻድቁ አብዶ ስለሆኑ የሰላምን፣ የጸጥታውን ሁኔታ፣ የአዳራሹን ሁኔታ ማመቻቸት ስራ እየተሰራ ስለሆነ እንድትጠብቁን ለማለት ነው። ምንም አይነት ስብሰባ እስከዛው ድረስ አልጠራንም። ስንጠራ ደግሞ official በዚሁ መልኩ ተሰብስበን በፓስተር ጻድቁም በኩል ይተላለፋል፣ በእኛም በኩል የምናስተላልፍ ይሆናል። ተባረኩ።
ሰላም የዘጸአት አባላት በሙሉ እንደምን አላችሁ? እኛ የዘጸአት ብድርና ቁጠባ አመራሮችና የዘጸአት PLC አመራሮች በህብረት በመሆን ነው በፊታችሁ የቀረብነው። በዋናነት በፊታችሁ የቀረብንበት ምክንያት ከፊት ለፊታችን ባለው በተጠራው ስብሰባ ከኛ እውቅና ውጭ የሆነና የግል ጥቅማቸውን ለማስጠበቅ የግለሰቦች ጥሪ እንደሆነ እንድታውቁ፣ የድርጅቱ እውቅና የሌለው እንደሆነ እንድታውቁ፣ ሌላው ደግሞ የተነሱትም ሰዎች የመሰረቱት ድርጅት የራሳቸውን ጥቅም ለማስጠበቅ ነው እንጂ የሕዝብ ጥቅምን ያሌለበት እንደሆነ እንድታውቁልን ይህንንም ለመግለጽ ነው። ጥቆማም የሰጠው ይሄ ቦርድ ነው። በእምነት አባቶችም መካከለኛነትም የተቀራረብ ነው እኛው ነንና ከዚህ ውጭ የሆኑ ግለሰቦች ናቸው ለግል ጥቅማቸው ሌላ ስያሜ በመስጠት ወይም ደግሞ በእኛው ስያሜ ላይ በማሻሻል ድርጅት የመሰረቱት። ስለዚህ ይሄ ለሕዝብ የቆመ እንዳልሆነ እንድታውቁና ራሳችሁን ከዚህ እንድትጠብቁ ለማለት ነው። አመሰግናለሁ።
እንደምን ሰነበታችሁ ውድ የዘጸአት የለውጥ ሪል ስቴት አባላት በሙሉ። እንግዲህ ላለፉት ለ1 ዓመት ከ7 ወራቶች በላይ ድርጅታችን በፌዴራል ከፍተኛ በመንግስት ኦዲተር ኦዲት የተደረገ ስራ ላይ እንዳልነበርን የሚታወቅ ነው። በመሆኑም ከነዚህ ከበርካታ ወራቶች በኋላ ዳግም ዘጸአት የእናንተ የሆነው ሁሌም በመሪ ቃሉ ዘጸአት ለእኛ ለእናንተን በሚለው ቃሉ ቃሉን ጠብቆ እንግዲህ በርካታ ተግዳሮቶችን በርካታ ችግሮችን በማለፍ ከበርካታ ወራቶች በኋላ ወደ ስራ መመለሱ በዚሁ አጋጣሚ በይፋ እየገለጽን፣ እኛም እንደዚሁ መላው ሰራተኞች እናንተን ከዚህ በኋላ ባሉ ቀናቶች በቀድሞ እንደነበረው አገልግሎታችሁን ለመስጠትና እናንተንም ውድ አባሎቻችን ደግሞ በቢሮአችን ተገኝተን ለማስተናገድ ዝግጅታችንን በዚሁ አጋጣሚ እየጨረስን እንደሆነ ለማሳወቅ እንወዳለን። Official አድርገን ወደ ስራ መግባታችንን በድርጅቱ website ላይ ከዚህ በፊት በምንገልጸው የዘጸአት የለውጥ ሪል ስቴት ከ3500 በላይ በርካታ ተከታይ ባለው official ቻናላችን ላይ ካሳወቅናችሁ በኋላ የተለያዩ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ያላችሁ በሙሉ ወደ ቢሮአችን እየመጣችሁ የተለመደውን መልካም መስተንግዷችሁን እንደምታገኙ በዚሁ አጋጣሚ ላሳውቃችሁ ወዳችኋለሁኝ። እንደዚሁም ደግሞ እናንተን ለማገልገል ዘውትር ቁርጠኛ ሆነን መላው ሰራተኞቻችን ውድ አባሎቻችንን እንጠብቃለን። በዚሁ አጋጣሚ ለማሳወቅ የምንወደው ዘጸአት የለውጥ ሪል ስቴት ውል ያደረጋችሁት ከኛ ጋር ነው። ከኛ ውጪ ሌላ ዘጸአትን እንደማታውቁ ሁሉ እያሳወቅን እኛ ከምንለቀው ወይም ከድርጅቱ official website መረጃ ውጪ ሌላው የሚተላለፈው በሙሉ ዘጸአትን የማይወክል እንደሆነ በዚሁ አጋጣሚ የተለያዩ አመራሮችም የቦርድ ኃላፊዎችም እንደገለጹ፣ እኔም ደግሞ እንደ information coordinator እንደ ቢሮ ሰራተኛ ለእናንተ የሚመለከተውን information official አድርገን እስክንለቅ ድረስ መረጃዎቻችንን ከኛ ውጪ ሌላ መረጃ ፈጽሞ የማይመለከት መሆኑን በዚሁ አጋጣሚ ለማሳወቅ እንወዳለን። የተለያየ ሀሳብና ጥያቄ አስተያየት ያላችሁ ከፊት ለፊታችን ካለው ከሰኞ ጀምሮ ዘውትር በስራ ቀናት ቢሮ እየመጣችሁ የተለመደውን መስተንግዶ እንደምታገኙ በዚሁ አጋጣሚ ለማሳወቅ እወዳለሁኝ። አመሰግናለሁ።
ሰላም፣ እንዴት ናችሁ? ብሩኬ ኃይሌ፣ ኢንጂነር ብሩኬ ኃይሌ እባላለሁ። ታዲያስ ከዘጸአት የለውጥ ሪል ስቴት ነው። እዚህ ተሰብስበን ዛሬ በልዩ ሁኔታ ደስታችን ልናካፍላችሁ ተገኝተናል። ስለሆነም ስለሆነው ስላልሆነው ስለ ሁሉ ነገር እግዚአብሔር ፍቃዱ ሆኖ እንደገና እንደዚህ በአዲስ መልክ ስራ እንድንጀምር እግዚአብሔር ስለረዳን ክብሩን ሁሉ እሱ ይውሰድ። በተለየ ሁኔታ ለዚህ የሪል ስቴት ፕሮጀክት ስትጸልዩ፣ በተለየ ሁኔታ በተለያየ ነገር ስትረዱ ለነበራችሁ ሁሉ ከልብ እናመሰግናለን። ስለሆነም በአዲስ መልክ ከሰኞ ጀምሮ ቢሮአችን ለእናንተ ክፍት መሆኑን ስናሳውቅ በደስታ ነው። የትኛውም አይነት ጥያቄ፣ የትኛውም አይነት ሀሳብ ካላችሁ ልናገለግላችሁ እየጠበቅናችሁ ነውና እንድትገኙ በትህትና እንጠይቃለን።
Bakka jirtan hundumaatti nagaan Waaqayyoo isiniif haa ta'u. Maatii yookaan immoo miseensa ዘጸአት የለውጥ ሪል ስቴት kan taatan fagoof dhiyoo kan jirtanii fuula keessan duratti har'a kan achi as baanee argamnee fi tokkummaa boordii fi akkuma kanaa ገንዘብ ብድርና ቁጠባ kan jedhamu maabara lamaan irraa asitti argamnee jirra. Kan asitti argamnee fi dhaamsa isinii dabarsuu fi dhaamsi nu asitti dabarsuuf argamne qaamolee tokko tokkorraa fuula kana duratti yaa'ii waliigalaa ጠቅላላ ጉባኤ isa jedhamu geggeessuudhaa fi sochiin tokko tokko akka ka'aa jiru beekamaadha, dhageenyeerras. Isa kana ilaalchisnee ibsi isinii kennuudhaaf gara kana dhufne. Akkuma beekamu dhaabbata kana gidduutti የዘጸአት የለውጥ ሪል ስቴት kan jedhuu fi ብድርና ቁጠባ kan jedhu irratti boordiin haalota tokko tokko yookaan rakkooleen tokko tokko waan mudataniif challengeoonni tokko tokko akka turan beekamaadha. Inni kun immoo karaa inni ittiin furame Paaster Tsaadiquu fi ሃይማኖት አባቶች kan jedhaman biyya keessa kan jiran namoota gurguddaadhaan dhimmi kun ilaalamee gara furmaataatti akka dhufne beekamaadha. Kunis uummataaf jecha, saba kana gargaaruuf jecha sochiin godhamaa jiru gaariidha jechuudha. Haa ta'u malee gidduutti namoonni tokko tokko ጠቅላላ ጉባኤ uumanii ofii isaaniitii yaada mataa isaanii adeemsisaa waan jiraniif inni kun boordiis ta'e dhaabbata kanas ta'e karaa Paaster Tsaadiquutiinis akka hin taane akka beektan, iddoo sanatti namoonni argamtan yoo dhuftan waan iddoo sanatti ta'uu fi qaamni kamiyyuu akka ittiin gaafatamne, dhaabbanni kun yookaan ዘጸአት የለውጥ ሪል ስቴት akka ittiin gaafatamne, akkuma kana waamichi kun karaa Paaster Tsaadiquus akka hin taane, karaa boordiis akka hin taane akka beektan, kanaaf iddoo sanatti argamuurraa akka of qusattan, waamichi waliigalaa ጠቅላላ ጉባኤ yookiis immoo sibsabaan waliigalaa karaa Paaster Tsaadiquutiin ሃይማኖት አባቶchiidhaan akkuma kana Addis Ababaa ወይ ደግሞ አብያተ ክርስቲያናት pirezidaantii kan ta'an Paaster Tsaadiquun sibsabaa akka isaan waaman abdiidhaan eegaa waan jirruu fi sibsabaa sanarratti waliin hin argamna.
Isaa asitti ስብሰባ nama waamame kuni kan seera qabeessa hin taane akkasin beektan isin yaadachiisuu fi ulfaadhaa. Waaqayyo isin haa eebbisu.
Hello everyone. Today is a big day. Congratulations, because we're gathered here in order to let you know that we are starting as a new project and we're opening the Zetsaat Real Estate project. So as you all know, it's been paused for a while. So to God be the glory. Through your prayers and your assistance, we've been here. And starting from Monday, we're officially reopening the project. So come, let's build the future together.
የተወደዳችሁ የዘጸአት ቤተሰቦች፣ ሁሉም የምታውቁን፣ ይሄን የዘጸአት ቦርድ አባላትም ፓስተር ማቴዎስን የምታውቁ በነበረው የጸብ ጊዜ ታውቃላችሁ። ሁላችሁም ስትጸልዩልን አንድነታችን ስትመኙ የነበራችሁ እንኳን ደስ አላችሁ። ስትጸልዩልን የነበራችሁ ደግሞ ሁላችሁም ገጠር ከተማ ያላችሁ ትልልቆች፣ ልጆች፣ አገልጋዮች፣ አገልጋይ ያልሆናችሁ ሁላችሁም እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይመስገን ዛሬው በሰላም ቁጭ ብለን ስለ ድርጅታችን አንድ ላይ ለማውራት፣ አቅጣጫ ለማስቀመጥ አንድ ላይ ቁጭ ብለናል። እግዚአብሔር ይባርካችሁ።